የመንግስት ሰራተኞችን የቤት ችግር ይፈታሉ የተባሉ ሁለት ተቋማዊ አዋጆች በቅርቡ ይጸድቃሉ ተብሎ ይጠበቃል። እንደሚታወቀው በአሁኑ ጊዜ የመኖሪያ ቤት አቅርቦት እጅግ አስፈላጊና አንገብጋቢ ጉዳይ መሆኑ ይታወቃል። ታዲያ እነዚህን ችግሮች ለመፍታት መንግስት በተለያየ ጊዜ የተለያዩ አማራጮችን ሲጠቀም ቆይቷል። ነገር ግን አሁንም ቢሆን የመኖሪያ ቤት ችግር ለህብረተሰቡ አሳሳቢ እንደሆነ ቀጥሏል። ይህንን ችግር ለመፍታት ታዲያ መንግስት በተለያየ ጊዜ የተለያዩ አማራጮችን ሲያቀርብ ነበር። ያም ሆኖ ግን አሁንም ድረስ ችግሩ ሊፈታ ባለመቻሉ መንግስት የግሉ ዘርፍ ወደዚህ ዘርፍ እንዲገባ አማራጮችን አመቻችቷል። 70 የግል ተቋማት ዘርፉን እየተቀላቀሉ ሲሆን ከእነዚህ ውስጥ 25ቱ እንቅስቃሴ ጀምረዋል። 9 የሚሆኑት ደግሞ መሬት ተረክበው ስራቸውን ጀምረዋል። ታዲያ አሁን ላይ ይጸድቃሉ ተብለው የተጠበቁት ሁለቱ ተቋማዊ አዋጆች እውን የመንግስት ሰራተኛውን የመኖሪያ ቤት ችግር ይቀርፋሉ? እንዲሁም ከአሁን ቀደም በ20/80 እና 40/60 ተመዝግበው ሲጠባበቁ የነበሩ ሰዎች እጣ ፈንታቸው ምን ይሆናል የሚሉትን በኢቢሲ የዶት ስትሪም የማህበራዊ አማራጮች መከታተል ትችላለች።